ሕግ መሰረት ምርጫው እንደሚካሄድ ሙሉ እምነት አለን።
ኢትዮጵያ አሁን ለምርጫ ዝግጁ ናት ብለን በእኛ በኩል አናምንም።
በአንድ ቀን በተወሰነ ሰዓት ሰላምን የማስጠበቅ ኃይል እንዳለው ገምታለሁ።
ታዲያ ምንድን ነው የያዘው ነገር የሚሉ ጥያቄዎች ይነሳሉ።
መንግስት እርምጃ መውሰድ ሲጀምር ደግሞ ያው መንግስትን ይከሳሉ።
እሳቸው እንደገና ምን ብለዋል? መንግስት ኃላፊነቱን የሚወስድ ከሆነ ብለዋል።
ዋጋ እያስከፈለ እንደሆነ ስለተገነዘብን አሁን ወደ ህግ ማስከበሩ ገብቷል መንግስት።
ሽግግር አምጥተ ሌላ ሰላም ፈጥረ ምርጫ አካሄድ ማለት እንዴት ነው? ውሉ ያልጠፋ ክርክር እኮ ነው።
አቶ ሙላቱ በምንድን ነው እርግጠኛ የሆኑት አሁን ባለው ቀውስ የሚመረጥ መንግስት የህዝብ መንግስት እንደሚሆን?
የምርጫ ቅስቀሳ ሳይጀመር የምርጫ ቅስቀሳ ይሉት ወይ የጦርነት ቅስቀሳ የሚያደርጉ ፓርቲዎች አሉ።
ምናልባትም የአገሪቱ ህልውና ቀውስ ውስጥ ቢገባ በእርግጠኝነት ኃላፊነት ትወስዳላችሁ?
ቅስቀሳ ያካሂዳሉ። ቅስቀሳ አይደለም፣ ትውውቅ ነው የሚካሄደው፣ እንደው ዝም ብሎ መክሰስ ካልሆነ በስተቀር።
በፖለቲካ ጽንፈኞች ነው፣ ህዝቡ አይደለም የችግሩ ፈጣሪ።
የአስቸኳይ ጊዜ አዋጅ መብቶችን የገደበ፣ እንቅስቃሴዎችን የገደበ አዋጅ የለም።
ህዝቡ ይህን ስላወቀ ነው ወጥቶ ህገ መንግስቱን የጣሰው።
ሰላም የሚያመጣው ማን እንደሆነ በትክክል አያስረዱም።
አስረዳለሁ። ጊዜ ይሰጠኝና በደንብ አስረዳለሁ።
አያስረዱም።
ለአቶ ሙላቱ ልስጠውና
በመጀመሪያ ደረጃ አቶ ልደቱ ሁልጊዜ ሲነሱ ስለ ስልጣን ጉዳይ ነው። እኛ ስለ ስልጣን አይደለም። ስልጣን የህዝብ ነው። ለፈለገው የሚሰጥ ህዝብ ነው። ምርጫ ይደረግና ለምትፈልገው ከፈለገ ቀድሞ ለነበረው የብልጽግና ፓርቲ ኢህአዴግ ሊሰጥ ይችላል። የህዝቡ ጉዳይ ነው ይሄ። በዚህ ላይ የሚያከራክረን ጉዳይ የለም። በሌላ በኩል ህዝቡ ያደረገውን ትግል ክዶዋል ነው አይደለም፣ አልካድንም። እኛ የኦሮሞ ህዝብ በጠቅላላ ለ6 ዓመት መራራ ትግል አካሂዶ በቄሮች ይሄንን ኢህአዴግን ከዚህ ከስልጣን ገርስሶ መጨረሻ ላይ ስልጣኑን አሁን የያዙት አሁን ዶክተር እንዳሉት በውስጡ ባሉት ትግል አሁን አዲስ ያመጣ ነው የሚሉ ብልጽግና ፓርቲ አላመጣም። ብልጽግና ፓርቲን ስንታገል የቆየ ነው። ግን አሁን በሌላ በኩል የህዝብን ትግል እኛ ታግለናል፣ አምጥተናል ብሎ
ችግር የለውም። የሚያምጣው አሁን ያለው ነባራዊ ሁኔታ አለ።
ለማንኛውም ግድ የለም፣ እንደ ቅስቀሳ ይሄ መግባቱ አሳዛኝ ነው። ለማንኛውም እኛ ይሄ ሰላም ወርዶ ከመንግስት ጎን ቆመን መንግስት ፈቃደኛ ሆኖ እኛን አሳትፎ ሰላም ለማውረድ ከተፈለገ 48 ሰዓት ውስጥ ሰላም ይወርዳል። ፈቃደኛ ነው ወይ መንግስት ይሄን ለማድረግ? ፖለቲካ ፓርቲዎችን ለማሳተፍ ፈቃደኛ ነው? ይሄ ፈቃደኛ እስከሆነ ድረስ እኛ ፈቃደኛ ሁን፣ ካልሆነ አሁን እኛንን እንጂ ሰፊው ህዝብ በጠቅላላ already ይሄንን እንትን ምርጫ ለማካሄድ ፈቃደኛ ነው ሙሉ በሙሉ። አቶ ልደቱ ኃላፊነት ትወስዳላቸው? በህዝባችን እምነት አለን፣ ኃላፊነቱን እንወስዳለን። ምርጫውን ለማድረግ ምንም እንትን የምናደርገው ነገር የለም እና እንደገና አሁን ይሄ document ኡን ለመስራት እኛ አዘጋጅተናል፣ document ኡን አዘጋጅተናል። የሽግግር መንግስቱን የሚካሄድበትን የእርቅና የሰላም የሽግግር የምናመጣው ምርጫ ቦርድ ታውቃለህ፣ 2 ዓመት ሊሆንን ነው። Document ተዘጋጅቶ ያን ስርዓት ሁሉ አምጥቶ እንዴት ያ ሁሉ ይደረጋል፣ ስምምነት ላይ ይደረሳል። ኢህአዴግ ስልጣን ላይ ያለ ነው ይሄን ሁሉ የምታደርገው። 27 ዓመት ሙሉ እዛ ስትታገሉ የነበረ ፓርላማ ውስጥ ሆናችሁ ያ ሁሉ ችግር እንደነበረ እያወቃችሁ በተለይ እናንተ ከዚህ በኋላም ደግሞ 2 ዓመት የሽግግር መንግስት ተቋቁሞ እንደገና እንሂድ ማለት እንዲህ ጨዋታ ይመስለኛል። እና በዚህ ህዝብ ላይ እንደ መቀለድ ያህል ነው የምቆጥረው እኔ። እና ስለዚህ በተቻለ መጠን ይልቅስ ህዝባችን
ከዓመት በፊት የእናንተ አጀንዳ አልነበር እንዴ?
ነበረ። የዛን ጊዜ ግድ የለም።
ለምን ቀይራችሁታል?
የዛን ጊዜ ጠቅላይ ሚኒስትሩም already አሸጋግራቸዋለሁ አሉ። በዛ ምክንያት ሌሎች ፓርቲዎችም በዚህ ተስማሙ። መድረክ ከዚህ ውስጥ መውጣት አልፈለግም። አብዛኛው ፓርቲው ከፈለገ እስቲ ሂደቱን እናያለን። ነገር ግን ፍኖተ ካርታ በሌለው፣ ማንኛውም ነገር ስርዓት በሌለው፣ ኃላፊነት ባልነበረበት ጊዜ ይሄ ሊሆን አይችልም ብለን ተነጋገርን። በሂደት ግን ይመጣል ብለን ስላሰብን ሰዎች ሁሉ ከተረዱ በኋላ ነገሮች ሁሉ ሊስተካከሉ ይችላሉ። እኛ አሁን ሂደቱን ላለማደናቀፍ ጠቅላይ ሚኒስትሩንም በመተባበር ያደረግነው ነው። የዛን ጊዜ በወቅቱ ኢህአዴግም ባለበት ሁላችንም አሁን በሚሉት አይነት ሰላማዊ የሆነ ህብረ ብሔራዊ መንግስት ተቋቁሞ ምርጫውን ብቻ አካሂዶ ሰላማዊ የሆነ ታማኝነት ያለው ምርጫ ተካሂዶ የስልጣን ሽግግር እንዲካሄድ ኢህአዴግ ራሱንም ህዝብ ከፈለገ፣ የኢትዮጵያ ህዝብ ከፈለገ ኢህአዴግንም መልሶ እንዲያስቀምጥ ነበር የዛን ጊዜ የፈለግነው። ነፃ ይሁን ምርጫው፣ ነፃ ሆኖ ህዝባችን ኢህአዴግን ከፈለገ እንዲመርጥ የዛን ጊዜ ይሄ ሀሳብ ነበር። ነገር ግን ቅድም አቶ ልደቱም ብለውታል። ሽግግሩ እንግዲህ እንደምታውቁት ሆኗል። ለማንኛውም ግን ተጨማሪ 2 ዓመት እንደገና ሰነድ ተዘጋጅቶ የእርቅና የሰላም ሽግግር ተፈጥሮ ይሄዳል ለማለት በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ህዝባችን ላይ ሰቆቃው መጨመር ነው። በዚህ በአንድ ዓመት ተኩል በ18 ወራት ጊዜ ውስጥ ያየነው በጣም አስቸጋሪ ነው። አሁን ለምሳሌ በምዕራቡ በኩል ኮማንድ ፖስት አለ። Already መገናኛ የለም፣ ኢንተርኔት የለም፣ ስልክ የለም። ይህን ሁሉ መንግስት እጅ ነው ያለ። መንግስት ለምንድን ነው ይህን ሁሉ የሚዘጋው? ለምንድን ነው የህዝብን መገናኛ የሚዘጋው? ይህን ያህል ሀገር የሚያፈርስ ችግር የሚፈጥር የጸጥታ አለ ብለን የምናምነው ነገር የለም። የጸጥታ ድባብ። ስለዚህ መንግስት ራሱ አሁን ኮማንድ ፖስቱን አንስቶ ህዝቡን በነፃ ለቆ በተቻለ መጠን ሰላም ሊወርድ ይችላል። ይሄ እምነት አለን።
እንዴት የሚለውን ነገር እግረ መንገዱትን ቅድም ዶክተር ሲያነሱት የነበረው ሀሳብ አለ። በአንድ በኩል መንግስት የህግ የበላይነትን ማስከበር አለበት የሚሉ ሀሳቦች ይነሳሉ። በሌላ በኩል ያው መንግስት ደግሞ እንግዲህ ህግ የበላይነትን ማስከበርበት መንገድ ብሎ ያስቀምጣቸው ነው። አሁን ያነሱትም አካባቢዎች ላይ የጸጥታ ኃይላትን ካሰማራ በዛ መልኩ ኃላፊነቴን መወጣት አለብኝ ብሎ ያደረገው እንቅስቃሴ ሊሆን ይችላል። ስለዚህ ሰላማዊ ምርጫ እናካሄዳለን ሲሉ እንደ ፓርቲስ በእናንተ በኩል ሁለቱን ነገር እንዲለያዩ ስለፈለኩ ነው። የህግ የበላይነት ይከበር የሚሉበትን ሀሳብና በሌላ በኩል ደግሞ የጸጥታ ኃይሉን አሰማርቷል፣ ኮማንድ ፖስትንም እያስጨነቀ ነው ማህበረሰብ የሚለውንም እንዴት ይጣጣም የሚለውንም በተወሰነ መልኩ።
ችግሩ ከኮማንድ ፖስቱ ነው ነው የምለው። መከላከያ ኃይሉ ድንበርን እንደመጠበቅ ህዝብ መካከል ማሰማራት ማለት ምን ማለት ነው? ወታደርን አሰልጥኖ ህዝብ መካከል መልቀቅ ምን ማለት ነው? አሁን የሚመጣው ኃይል ካለው ከሚሊሻ ያለፈ አይደለም። ሰላማዊ ህዝብ ነው ያለው።
እንዴት አወቁ ያለውን ኃይል? ጫካ ያለውን ኃይል መጠኑን ኃይሉን እንዴት አወቁ?
እሱ ለምክንያቱ ሊሆን ይችላል። ይሄ ሆን ተብሎ ሊደረግ ይችላል እንጂ እኔ በዚህ የኢትዮጵያ ምድር ላይ ሰላም ለማውረድ ከተፈለገ በአንድ ቀንም ሰላም ይወርዳል። ግን ሰላም እንዲወርድ አልተፈለገም። ለምንድን ነው ዩኒቨርሲቲ ውስጥ የሞተውን ልጅ identify ማድረግ ያልተቻለው? ያ ሁሉ እያለ በቀላሉ
ወንጀለኞች ተይዘዋል እኮ።
ይሄ ለህዝብ ግልጽ አልሆነም።
ጥሩ፣ ወደ እርስዎ እመጣለሁ አቶ ሙላት። ምክንያቱም አሁን በተለይ ምርጫው ከመደረጉ በፊትም አሁን የሚተላለፉ የይዘት ጉዳዮችም መለስ አለው። ዶክተር፣ አሁን በተነሱ ሀሳቦች ላይም የራሱ
የታጠቀ ኃይል ባለበት መንግስት ያንን በቁጥጥር ስር የሚያውልበትና አካባቢን ጸጥታ የሚያሰፍንበት መንግስት ነው የሚያውቀው። እንግዲህ ለዚህ ነው አቶ ሙላቱ እንዴት አወቁ? እንግዲህ ጸጥታ መዋቅር ውስጥ የሉ ወይ ደግሞ ከነኛ ወገንም ነው ብዬ አልጠረጥርም። ጫካ ካሉት ወገን አይደለም፣ በሰላም ነው እዚህ የሚታገሉት። ስለዚህ የታጠቀ ኃይል ምዕራብ ኦሮሚያ ላይ እንዳለ እኔም አቶ ሙላቱ በደንብ እናውቃለን። ሽምግልናም ሞክረዋል አንድ ጊዜ ይሄን ኃይል በሰላም ለማስገባት ማለት ነው። ያው የእነሱንም ሽምግልና እምቢ ስላለ በሽምግልና የመጡትም ተመልሰው ወደዛው እንትን ስላሉ ነው ማለት ነው። መሰረታዊ እርምጃ ስላልነበረ አሁን ነው። አሁን እንግዲህ የወለጋ ህዝብ ላለፉት አንድ አመት ከምናምን በሰቆቃ ስር ነው ያለው። ይሄ ህዝብ በሰቆቃ ውስጥ ሲኖር ኦፌኮ አንድ ቀን ይፋዊ መግለጫ ሲሰጥ ወይ ደግሞ ሲከስ፣ እነኛ ህዝቡ በሰቆቃ ስር ያደረጉትን ሲከስ ሰምቼ አላውቅም።
ሚዲያውን አላዳመጡም ይሆናል።
አሁን መንግስት
ብዙ ጊዜ ሰጥተናል። ሚዲያውን አላዳመጡም።
መንግስት እርምጃ ሲወስድ ነው። መንግስት በነዛ ኃይሎች ላይ እርምጃ ሲወስድ ነው ጩኸቱ የበረታው። ለምንድን ነው ህግ የበላይነት ኢትዮጵያ ውስጥ እንዲኖር ይፈለጋሉ? ኦሮሚያ ውስጥ ሰላም እንዲኖር ይፈለጋሉ ወይ? አንድ ለኦሮሞ ህዝብ እንደሚታገል ፓርቲ ሰላም እንዲኖር ይፈለጋሉ ወይ? ለምንድን ነው የማይታገዘው? ለምንድን ነው መንግስት ስልክ ዘጋ ምን ዘጋ ብሎ ክስ ከመሄድ ልክ ነው። አሁን እንዳሉት መንግስት እንደዚህ ከወሰደ በአንድ ቀንም ሰላም ማስፈን ይችላል ብሎ ለምን አይደግፉም የመንግስትን እርምጃ? ይሄ ነው የቁርጠኝነት ችግር አለ የሚለው። በአቶ ልደቱ ወደ አነሱት ልመጣ፣ የህገ መንግስታዊነት ጉዳይ እኔ ለድርድር መቅረብ ያለበት አይመስለኝም። ህግን አክብረን የመሄዱ ጉዳይ እኔ የኢትዮጵያ ህዝብም ያመፀው የታገለው ህገ መንግስት ተጣሰ ብሎ ነው። ህገ መንግስት ተጥሷል፣ ሰብአዊ መብቶች ተረግጠዋል፣ ሰዎች በአመለካከታቸው ምክንያት ወደ እስር ቤት ይጓዛሉ፣ ይሄ ይከበር ብሎ ነው ህገ መንግስቱ እንዲከበር ነው ያመፀው። መንግስት ህገ መንግስቱን ሲያከብር ስላልነበር፣ ጥሰቶች ስለነበሩ፣ ሰብአዊ መብት በተለይ የሰብአዊ መብት ጥሰቶች ስለነበሩ፣ ፍትሐዊ ጠቃሚነት ላይ ችግር ስለነበረ፣ ህገ መንግስቱ በሚለው መልኩ ተግባራዊ ማድረግ ላይ ችግር ስለነበረ ነው ወጣቱም አጠቃላይ ህዝቡም ያመፀው። ህዝቡን አመፅ ተንተርሶም ከውስጡም ትግል ተደርጎ ለውጥ እንዲመጣ የተደረገው ህገ መንግስቱ እንዲከበር እንጂ ህግ እንዲጣስ የህግ መጣሱ እንዲቀጥል አይደለም። ስለዚህ አሁንም ያ ህገ መንግስት መጣስ እንዲቀጥል በእኛ በኩል እንደ ብልጽግና አንፈቅድም። ምርጫው ጊዜውን ጠብቆ መሄድ አለበት። ቅራኔ ለመፍታት ቁርጠኝነት ነው። እኔ በኢዴፓ፣ ኦፌኮ፣ ብልጽግና መካከል ያለውን ያው መሰረታዊ የሚያግባቡ ነገሮች ላይ፣ ሰላም ላይ፣ የህግ የበላይነት ላይ ለመወያየትና ለመስማማት፣ ሌላው ሁሉ ነገር ላይ መስማማት አይጠበቅብንም። የተለያየ ዓላማ የለን ፓርቲዎች ነን። ግን የአገር ህልውና ላይ፣ ስርዓት መከበር ላይ ለመግባባት የሽግግር መንግስት መቋቋም የግድ አይልም። የፓርቲዎቹ ቁርጠኝነትና ፈቃደኝነት ብቻ ነው የሚጠይቀው። እሱ ካለ ነገም ተወያይተን ዛሬም ተወያይተን መግባባትና ይሄን ማስፈን ይቻላል። የፈቃደኝነቱን አሁን ጥያቄ ውስጥ ያለውና እሱ ላይ መስራት ያስፈልጋል። የወንጀለኞችን በተመለከተ በሁሉም ቦታ ችግር የፈጠሩ በቁጥጥር ስር ናቸው። በቁጥጥር ስር ሲውሉ ነው ያው ጩኸቱ አሁን የሞጣ መስጊድንም ያቃጠሉት አመራር ሁሉ ሳይቀር፣ ከተማውን የሚመራ አካባቢውን የሚመራ የጸጥታ ኃይልም የመንግስት አስተዳደርም ሳይቀር መንግስት በቁጥጥር ስር ያዋለው። ከጥምቀት በዓል አከባበር ጋር ተያይዞ የተፈጠሩ ችግሮችን የፈጠሩ ከራሱ አመራር ጀምሮ ነው እርምጃ እየወሰደ ያለው መንግስት። ድሮ ስልጣን ማውረድ ነበር። አሁን አመራርን ህጋዊ ተጠያቂነት ሁሉ እያደረገ ነው። መንግስት ቁርጠኝነቱን እያሳየ ነው ማለት ነው። የተማሪ ግድያ ጋር በተያያዘም ከሞላ ጎደል ሁሉም ወንጀለኞች በቁጥጥር ስር ውለዋል። ለምን አልተገለጸም? እሱ አቃቢ ህግ እንግዲህ ይህን የሚመለከተው አካል መግለጽ አለበት። ያው የራሱን ሂደት ሲጨርስ የሚገልጽ ይመስለኛል። ይሄን ግን መደጋገፍ ነው ያለው። እውነት ለኢትዮጵያ ሰላም፣ ለእውነተኛ ምርጫ ቁርጠኝነቱ ካለን መደጋገፍ ነው ያለን። የጋራ ነው ይሄ የህግ የበላይነት ስርዓት መከበር የጋራ ነው፣ የአንድ ፓርቲ ጉዳይ አይደለም። ለዛ ነው በጋራ መስራት አለብን። የእነ ሱዳን ጉዳይም ከኛ ጋር የሚመሳሰል አይመስለኝም። እነ ሱዳን መፈንቅለ መንግስት ነው መንግስታቸውን ያወረዱት። የኛ ሰላማዊ የሽግግር መንግስት ነው። ግፊቱ ከውጭ ከህዝብም ከውስጥም ቢሆንም ኖሮ ግን ሽግግሩ ሰላማዊ ነበር። የስልጣን ሽግግሩ ሰላማዊ ነበር። የነበረው ጠቅላይ ሚኒስትር ስልጣን ለቀቁ። አዲስ ጠቅላይ ሚኒስትር በሰላማዊ መንገድ ህገ መንግስቱን በሚፈቅደው መንገድ ወደ ስልጣን መጣ። ስለዚህ በአብዮት መንግስትን ከፈነቀሉት ሀገሮች ጋር የእኛን እንደ ምሳሌ መጥቀስ አግባብነት አይደለምና ዞሮ ዞሮ ግን አሁን ስለ ምርጫ ጉዳይ ስለሆነ ምርጫን በሰላማዊና ነፃና ዲሞክራሲያዊ በሆነ መንገድ ለማካሄድ የየራሳችንን ድርሻ መወጣት አለብን። ሁሉም የየራሳቸው የራሱ ኃላፊነት መወጣት አለበት። ቅድም አቶ ልደቱም አቶ ሙላቱም ያሉት አግባብ ሆኖ መንግስት ግን ሁሉም ሚናቸውን ካልተጫወቱ አይ እነሱ ስላልተጫወቱ ብሎ ማምለጥ አይችልም ከኃላፊነት ግዴታ፣ ህገ መንግስታዊ ግዴታ ስላለ ይሄን ሰላም ለማስከበር ህጉ የሚፈቅድለትን እርምጃ ሁሉ ወስዶ ሰላም ማስከበር የግድ ይለዋል። ይሄ ሲሆን ነው አሁን በአንድ በኩል ህግ ሲከበር እያል በአንድ በኩል ደግሞ ህግ ሲከበር ደግሞ መንግስትን መክሰስ ደግሞ እሱ ነው አግባብ ያልሆነው የሚል ነው በእኔ በኩል የሚለው።
ጥሩ። ወደ አቶ ልደቱ ልምጣና በተለይ አሁን ምርጫው ከመካሄዱ በፊትም አሁን እንደተባለው ቅስቀሳ የሚመስሉ ይዘቶች ይታያሉ። በነዛ ውስጥም በተለይ የሃይማኖትና የፖለቲካ ጉዳይም ተቀላቅሎ የሚታይበትና አዝማሚያዎች ይታያሉ እና ይሄ ወዴት ይወስደናል? በተለይ አሁን ቀጣይ ደግሞ በተለይ ምርጫዎች በሚካሄዱበት ጊዜ ወይም ቅስቀሳ በሚጀመርበት ጊዜ የነበረውን የእርስ በርስ ግንኙነት ወደሚያሻክር ሁኔታዎች እንዳይወስድ ከወዲሁ ምን አይነት ጥንቃቄ መደረግ አለበት? አዝማሚያዎችንም አይተን ማለት ነው።
ጥሩ ጥያቄ ነው። ወደ እሱ ከመምጣቴ በፊት አንድ ሁለት ሶስት የተባሉ ነገሮች፣ እኔ ዶክተር ሱዳን የመፈንቅለ መንግስት ነው የተካሄደው ያሉትን የሱዳን ህዝብ እንዳይሰማ ነው የምለው። የአልበሽር መንግስት በመፈንቅለ መንግስት አይደለም የወደቀው። ህዝቡ አደባባይ ወጥቶ ተሰልፎ ስንት ቀን ታግሎ ሞቶ ነው ከሰራዊት ፊት ራሱን ለጥይት አጋልጦ ያመጣው ለውጥ ነው። በዛ የህዝብ ትግል ምክንያት ነው ወታደራዊ ኃይሉ ጣልቃ የገባው። አልበሽር የወረዱት በመፈንቅለ መንግስት ሳይሆን በህዝብ ትግል ነው እና ይሄ መታረም ያለበት ይመስለኛል። ዶክተር የሽግግር መንግስት የግድ አይደለም ያሉት እውነት ነው። የግድ አይደለም። የግድ እንዳልሆነ በማወቅ ለምሳሌ የኔን ፓርቲ ብትወስድ ከአመት ከ3 ከ6 ወር በፊት ሌሎች እነ አቶ ሙላቱ ያኔ የጋራ መንግስት የሽግግር መንግስት ያስፈልጋል ሲሉ እኛ አያስፈልግም ነበር ምንለው። ይሄ አካል ቃል ገብቷል፣ ተጸጽቻለሁ ብሏል፣ ይቅርታ ጠይቃለሁ ብሏል፣ ከሰማይ በታች በሆነ ነገር ሁሉ እደራደራለሁ ብሏል። እሱ በአግባቡ የሽግግር ሂደቱን የሚመራው ከሆነና በጋራ አንዱ አሻጋሪ ሌላው ተሻጋሪ አይደለም፣ በጋራ ይሄን ሂደት ተሳትፈን ውጤታማ የምናደርገው ከሆነ የተለየ የሽግግር መንግስት አያስፈልገንም። አንድ የሽግግር ኮሚሽን ነው የሚያስፈልገን መንግስት እንዳለ ሆኖ የሚል ክርክር ነበር እኛ ስናቀርብ የነበረው። ይሄን የሰጠነውን እድል ግን 18 19 ወር የለውጥ ኃይሉ ሳይጠቀምበት ቀረ። የሽግግር ሂደቱን ውጤታማ ሳያደርገው ቀረ። ህግና ስርዓትን ማስፈን ሳይችል ቀረ። በዛ ምክንያት ነው የተገደድነውና እንዲህ አይነት አማራጭ እያቀረብን ያለ ነው እንጂ እኛ ከመጀመሪያው የሽግግር መንግስት ተቃዋሚ ነበር፣ እንከራከር ነበር ከእነሱ ጋር። አያስፈልግም። ይሄ አካል እስከተጸጸተ ድረስ፣ እስከተቆጨ ድረስ፣ ከልቡ ይቅርታ እስከጠየቀ ድረስ ለምንድን ነው አዲስ ትርምስ ውስጥ የምንገባው? እሱ ጋር ሆነን ይሄን ሀገር ወደ ተሻለ ነገር እናሸጋግረዋለን። ለዚህ ኃይል ጊዜ መስጠት አለብን። ከዚህ ኃይል ጋር አብረን መስራት አለብን ብለን ነበር የምንለው። ግን በሚያሳዝን ሁኔታ ልክ የድሮው ኢህአዴግ እንዳደረገው እኔው ብቻ እመራችኋለሁ ብሎ እኔው አሸጋግራችኋለሁ አለ። ይኸው እንግዲህ ከ18 ከ19 ወር በኋላ ያለንበት የሰላም ጉዳይ እየሰማ ሆነ። የትርምስ ሀገር ሆነ። የህልውና ችግር ውስጥ ያለ አገር ሆነ።
ያው አሸጋግራችኋለሁ የሚለው ነገር ህገ መንግስቱ በሚፈቅደው መሰረት ምርጫው እስኪካሄድ እና ምርጫው እሱ
በዚህ ምክንያት ስማ ልመጣለን። የህገ መንግስቱን ጉዳይ እየተነሳው ትክክል አይደለም።
ማታ አሻግራችኋለሁ የሚለው ነገር እስከሱ ድረስ የሚለው የጊዜ ገደቡን ጭምር ብዬ ነው።
ቆይ አዳምጠኝ። ይሄ አንደኛ ህግ የሚባል ነገር ለሰው ልጅ ያስፈለገው ችግር ለመፍታት ነው እንጂ ለመፍትሄ እንቅፋት እንዲሆን አይደለም። አሁን ያለው ህገ መንግስት የሚመጣው ምርጫ ኢትዮጵያን ወደ ቀውስ የሚያስገባ ከሆነ ህገ መንግስቱ እንቅፋት ሆኖ መሰናክል ሆኖ እዛ ቀውስ ውስጥ ልንገባ አንችልም። የህግ essence የህግ ዋና መሰረታዊ አስፈላጊነት ለአገር እና ለህዝብ ጥቅም ነው፣ ለጉዳት አይደለም። ሁለተኛ ዶክተር ያሉት አዎ እውነት ነው፣ ህግ አልተከበረም፣ ህገ መንግስት አልተከበረም፣ ህገ መንግስቱ በተግባር ይዋል ብሎ የታገለ ህዝብ አለ። ህገ መንግስቱ ራሱ የችግሩ አካል ነው፣ ሊሻሻል ይገባዋል ብለን ደግሞ የታገልናለን። እኔ 27 ዓመት ታግያለሁ። በነገራችን ላይ መታረም ያለበት አሁን ይህን ለውጥ ያመጣው ብልጽግና ፓርቲ አይደለም። ብልጽግና ፓርቲ ተገዶ ነው የተቀበለው። እናንተ አይደላችሁም ብለውናል። እኔ እስር ቤትም አይደለም አሁን የነበርኩት፣ ውጭ ሀገርም አይደለም። 27 ዓመት ሀገሬ ውስጥ ሆኜ ነው የታገልኩት። ይሄ ትግል እንዲመጣ ብዙ ዋጋ እንደሱ ነው መባል ያለበት።
ያው በጋራ የኢትዮጵያ ህዝብ ብለን እንውሰደው፣ ችግር የለውም።
አሁን ያለ የለውጥ አመራር credit ሰጠዋለሁ። እዛው ኢህአዴግም ውስጥ ሆኖ በመጨረሻውም ሰዓት ቢሆን ያን የህዝብ ትግል የህዝብ ጥያቄ መቀበሉ credit ያሰጠዋል።
ሁሉም
አከብረዋለሁ። ትልቅ ታሪክ ነው።
ብቻ ሳይሆን ታግሏል። እሱ
ታግሏል መባሉ ችግር እኮ የለውም። እኛንን የመጣ ነው እናንተ አይደላችሁም፣ እናንተ ውጭ ሀገር ነበራችሁ፣ እስር ቤት ነበራችሁ የሚለው ነገር አይሰራም።
ያው በጋራ ነው
የነበሩ ስላለ
አዎ እንደሱ ብንባባል ይሻላል።
በሚል
ሌላው አሁንም ዶክተር ወደ ምርጫ እንገባለን እየተባለ አይደለ? የህግ የማክበር ጉዳይ የጨዋታ ጉዳይ መሆን የለበትም። አሁን ቅድም ኦፌኮ ሲወቀስ ሰምቻለሁ። Fair አይደለም። ኦፌኮም ምርጫ ቅስቀሳ ጀምሯል፣ እናንተም ጀምራችኋል። እንዲያውም መሪያችሁ ዶክተር አብይ ጀምረዋል የምርጫ ቅስቀሳ በይፋ። ህግን ማክበር አርአያ ሆኖ ማሳየት ያለበት ኦፌኮም ጀምሯል።
ለይ እንጂ ዝም ብለህ እንዴ ለይ እንዴ ለይ ለይ ግድ የለም እነግርሃለሁ።
ምን ማድረግ አልችልም።
እንዴ አዎ እንዴ
እሺ፣ እሱ እድል ሲያገኙ ይመልሳሉ። ስለዚህ ከተቃዋሚ በላይ ተቃዋሚ ማክበር አለበት ህጉን። ከተቃዋሚ በላይ እኔ በዚህ ጉዳይ አርአያ መሆን የሚገባው ኢህአዴግ እንትን ብልጽግና ነው። ብልጽግና ያላከበረውን ህግ ማንም ሊያከብረው አይችልም። ባለቤቱ ዋናው አሁን ገዢ ፓርቲ እሱ አርአያ ሆኖ ማሳየት አለበት።
መሸዋወድ የለብንም። No ይሄ ስብሰባ ነው ትውውቅ ነው ብሎ ነገር የለም። ዶክተር አብይ አሁን ሚሌኒየም አዳራሽ የሚያደርጉት ቅስቀሳ የምርጫ ቅስቀሳ ነው፣ የምረጡ ቅስቀሳ ነው። ይሄ ትክክል አይደለም፣ መቆም አለበት እና ይሄም ኃላፊነቱ የጋራ መሆኑን አብረን መውሰድ አለብን ማለት ነው። ሌላው ወደ ጠየቅከው ጥያቄ ልምጣ። የሃይማኖት ጉዳይ፣ የኢትዮጵያ ሕዝብ በሃይማኖት መቻቻል በዓለም የሚታወቅ አገር ነው፣ ሕዝብ ነው አይደለም። ሁለቱን ሃይማኖቶች ለምሳሌ ቀድሞ በመቀበል በእነዚህ ሃይማኖቶች ተቻችሎ በመኖር ለዓለም አርአያ የሚሆን ታሪክ ያለው ሕዝብ። እኔ አሁንም ቅንጣት ያህል የህዝቡ ችግር ነው ብዬ አላምንም። መስጊድ የሚያቃጥሉት፣ ቤተክርስቲያን የሚያቃጥሉት ምዕመናን አይደሉም። ክርስትናው የእስልምናውን ተቋም፣ ሙስሊሙ የክርስቲያኑን ተቋም አይደለም እያቃጠለ ያለው፣ የፖለቲካ አጀንዳ ያላቸው ኃይሎች ናቸው። ግልጽ ነው። ስለዚህ ህዝባችን ሰላማዊ ነው፣ ህዝባችን ተቻችሎ መኖር ያውቃል። አዎ ያውቃል። ይሄ ግን ለሚመጣው ምርጫ ዋስትና አይሆንም። እንደዚህ አይነት የፖለቲካ ጽንፈኝነት ባለበት፣ ክረት ባለበት ሁኔታ ይሄን ነገር ሳናረግብ፣ ይሄን ሊያረግብ የሚችል መዋቅራዊ ስራ ሳንሰራ ወደ ምርጫው መሄድ የለብንም ነው። በታሪካችን አይተናናቅም። አንድ ሰው መስጊድ አቃጥሎ እንደ ትልቅ ጀብዱ ራሱን ፎቶ እያነሳ ፌስቡክ የሚለጥፍበት፣ ቤተክርስቲያን አቃጥሎ እንደ ትልቅ ነገር የሚመጻደቅበት በታሪካችን አይተናናቅም። አሁን ቅድም የዩኒቨርሲቲ ተማሪዎች፣ እኔ እስካሁን በታሪክ የሚታወቀው ኢትዮጵያ ውስጥ መንግስትና የዩኒቨርሲቲ ተማሪዎች ሲጣሉ ነው። የመንግስት ታጣቂዎች የዩኒቨርሲቲ ተማሪዎችን ሲገሉ ነው። ተማሪ ለተማሪ ኢትዮጵያ ውስጥ የመጋደል ታሪክ ኖሮ አያውቅም። ግን አሁንም ይሄ የተማሪዎች ችግር ነው አይደለም። በመቶ ሺዎች የሚቆጠር ተማሪ ነው ያለው። ጥቂቶች ናቸው ይህን ችግር እየፈጠሩ ያሉት። ከጀርባ የፖለቲካ ኃይሎች ስላሉ ችግሩ የህዝብ አይደለም፣ የፖለቲካ ኃይሎች ነው። አሁን ቅድም ተነሳ አይደለ እንዴ? አሁን አቶ ሙላቱ ስልክ አይሰራም እኮ አሉ ምዕራብ ወለጋ። ስልክ ሳይኖር እንዴት አድርገን ነው ምርጫ የምናካሄደው? ሎጂስቲኩ እንዴት ነው የሚመራው? ይሆናል ወይ? አገሩ ኢትዮጵያ ሆኖ ነው እንጂ አሁን አሸባሪ ነው የምለው እኔ፣ አሸባሪ የሆነ ታጣቂ ኃይል ልጆቻችንን እነዚህን ተማሪዎች አብዛኛዎቹ ሴቶች የሆኑ ከዩኒቨርሲቲ አፍኖ ከወሰዳቸው ምን ያህል ጊዜ ሆነ? 2 ወር ሊሆነው። መንግስት አሁን ተገቢ መግለጫ እንኳን ሰጥቶ እንዳያውቅም እንኳን ችግሩን ሊፈታ። ታዲያ በምርጫ ወቅት የሚፈጠረውን ቀውስ ማን ነው የሚቆጣጠረው? ማን? አገሩ እኮ ኢትዮጵያ ሆኖ ነው እንጂ ናይጄሪያ ቦኮ ሃራም ይሄን አይነት ችግር ሲፈጥር እኮ የዓለም ሚዲያ ነው ዓለምን ያጥለቀለቀው። ስለነዛ ሴት ልጆች፣ ስለ ናይጄሪያ ሴት ልጆች 1 ዓመት 2 ዓመት የዓለም ሚዲያ አውርቷል። ስለኛ ግን ያወራ የለም። ምክንያቱም ጦርነት፣ ግጭት ለኢትዮጵያውያን ልማዳቸው ነው ተብለን ተንቀናል። ይሄ ነው የሚያሳስበን። እኔ ነገን ቅድም ዶክተር እንዳለው መንግስት በእርግጠኝነት በራሱ ተማምኖ ሰላምን አሰፍናለሁ፣ ግጭትን አሰፍናለሁ፣ የህግ የበላይነትን አሰፍናለሁ፣ ምርጫ ይካሄድ ካለ እኔ የመጀመሪያ ሰው ሆናለሁ ያን ሁኔታ ለመደገፍ። የግድ አስፈላጊ ነው ምርጫ። ለምንድን ነው ምርጫ የሚራዘመው? ስለዚህ እኛ ምርጫ ይራዘም ስንል ምርጫን ጠልተን አይደለም፣ ሰላም የመውደድ ጉዳይ ነው።
ቅድመ ሁኔታዎች
ለሀገራችን ደህንነት፣ ለህዝባችን ደህንነት ተቆርቋሪ ከመሆን የመነጨ አስተሳሰብ ነው።
ጥሩ እመጣለሁ። ወደ አቶ ሙላቱ ልምጣና በተለይ በዋነኝነት እንዲመልሱ የሚፈልገው አሁን ምርጫው ከመካሄዱ በፊት እንደዚሁ ያው የቅስቀሳ የሚመስሉ ሁኔታዎች ይታያሉ። በአንዳንድ በኩል ደግሞ አሁን ግጭት መከሰት የለበትም ካል አንድ የፓርቲ ጥንቃቄ ሊያደርግ ይገባቸዋል የምንላቸው በተለይም ወደ ግጭት የማይወስዱ ሁኔታዎችን ቅድመ ሁኔታዎችን ማስቀመጥ ይገባል ካል እንደዚህ አይነት ጥንቃቄዎች ውስጥስ ማድረግ የለበትም ወይ?
እስካሁን ድረስ ኦፌኮ በሃይማኖት ጽንፍ ይዞ በሃይማኖት ላይ ያደረገው ክርክርም አልነበረም፣ የለም። አሁን እየተካሄደ ያለው ከህዝብ ጋር የነበረ ትውውቅ ነው። አቶ ልደቱም ከገዢው ፓርቲ ጋር ደምሮን ነው ለማስቀመጥ የሞከረው።
ጋሽ ሙላቱ፣ አቶ ሙላቱ አንድ ጥያቄ እንዴ መሪያችሁ እኮ ተመርጠን ቤተ መንግስት ስንገባ የማንን ሐውልት እንኳን እንደሚያሰሩ እኮ እየተናገሩ ነው።
የገዢው ፓርቲ
ይሄ የምርጫ ቅስቀሳ አይደለም?
እንዴ?
ተመርጠን ቤተ መንግስት ስንገባ ይሄን እናደርጋለን ብሎ መናገር የምርጫ ቅስቀሳ አይደለም?
እና ስለዚህ ህዝብ ይመርጠዋል ይሄን ስላለ ወይስ ይሄን ህዝብ እንዴት ነው የምትገምቱት እናንተ?
አይደለም ማለት አይደለም። ይሄ የምርጫ ቅስቀሳ ነው አይደለም?
ቆይ ቆይ፣ ቅስቀሳ ሲደረግ ለአንተ የምናገረው ነገር መጥነን ማወቅ አለብን። ይህን ህዝብ እንደው degrade አድርገን ወደ ታች ቅስቀሳ ስለተካሄደ አገር ይፈርሳል።
ስለዚህ ቅስቀሳ ተካሂዷል።
ግጭት ይፈጠራል።
እሱ ላይ ችግር የለም።
የለም የለም። ቅስቀሳ በሚደረግበት ጊዜ ይሄ ይሆናል ይሄ ይሆናል የምትሉት
ጥያቄው ቅስቀሳ አካሂዳችኋል አላካሄዳችሁም?
ቅስቀሳ አላካሄድንም። እኛ ከህዝብ ጋር ትውውቅ ነው።
ከመረጣችሁን ቤተ መንግስት ስንገባ ይሄን እናደርጋለን አላላችሁም?
ለምን አንልም?
ይሄ ታዲያ አንተን ያስከፋል?
እኔን ይከፋኛል
ይሄ በመባል
እሱ ምንድን ነው?
አይደለም እኮ፣ የኔን ይከፋኛል አይደለም፣
የለም። ይሄ እናንተ አዎ ግድ የለም ያስከፋል ወይ ማንን ነው?
የማስከፋት አይደለም፣ የህግ ጉዳይ ነው።
እና አሁንም
በምርጫ ቦርድ የምርጫ ቅስቀሳ ቀን የሚታወጅበት ጊዜ አለ።
ገና ነው።
አልታወጀም።
ሚያዝያ 27 ጀምሮ ነው።
ሳይታወጅ ይሄን ማድረግ አትችሉም ነው። ይሄን ማድረግ አሁን ምርጫውን ውጥረት ውስጥ ይከተዋል።
እንደ ገዢ ፓርቲ ቅስቀሳ አላካሄድንም። እኛ ከህዝብ ጋር ትውውቅ ነው የተደረገው በየቦታው። ይህን አጣማዞ ወደ ተፈለገው አይነት ይሄን ለመኮነን የተደረጉ ነገሮች ናቸው። ቅድምም ዶክተር ብሎታል። ከሁሉ እኔ እውነት ፓርቲው የገዢው ፓርቲ ኃላፊነት ወስዶ ሰላም ለማውረድ በእኛ በኩል እውነተኛ ይሄንን ለሚዲያ consumption ሳይሆን ከነገ ጀምሮ በኦሮሚያ ውስጥ ለሚካሄዱ በአንዳንድ ቦታ ለሚፈጠሩት አንዳንድ ነገሮች አብሮ ለመስራት ፓርቲያችን 100% ፈቃደኛ ነው። እናንተ በየቦታው ፓርቲውን ጽሕፈት ቤት ትዘጋላችሁ፣ ሰዎችን ትወስዱና ታስራላችሁ። የህግ በላይነት even ፍርድ ቤት እኮ ህገ መንግስቱ ላይ 48 ሰዓት እኮ ነው የምታስሩት። ግን እስከ ዛሬ ድረስ ለ3 እና ለ4 ወር እኮ ምን አለበት ህጉን ብታከብሩ? የህግ በላይነትን አክብሩ ስንል ማንም ሌባ እኛ ስንሰርቅ፣ እኛ ስንዋሽ፣ እኛ ስንዘልፍ ዝም ብላችሁ እዩን አይደለም። ህግን ስንተላለፍ ቅድም ነፃነት ለመስጠት ነው ህዝባችን ታፍኖ ቆየ አይደለም። ገደብ አለው ሁሉ ነገር። እንዴ ህግን አክብረን የመኖር የሁላችንም ግዴታ ነው፣ መብት አይደለም፣ ግዴታ ነው። ግዴታ እንደመሆኑ መጠን